የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰሜን ኢትዮጵያው ግጭት ጋር ተያይዞ በተፈጸሙ ጥሰቶች ላይ ዛሬ ይፋ ያደረጉትን የምርመራ ሙሉ ሪፖርት እንመለከታለን።
በዚሁ ሪፖርት ላይ በግጭቱ የተሳተፉ ሁሉም አካላት የፈጸሟቸው ጥሰቶች ከዓለም አቀፍ የጦር ወንጀል እስከ ሰብአዊነት ላይ የተፈጸሙ ወንጀሎች ድረስ የሚደርሱ መሆናቸውም ተመልክቷል።
ሪፖርቱን በተመለከተ ጠቅላይ ሚኒስትር አብይ አህመድ ባወጡት መግለጫም መንግስት የተወሰኑ ልዩነቶች ያሉት ቢሆንም ግኝቶቹን ከግምት እንደሚያስገባ እንዲሁም ተጨማሪ ምርመራና ተጠያቂነትን ለማስፈን የሚያስችል ከፍተኛ የሚኒስትሮች ግብረ ኃይል መመስረታቸውን ገልጸዋል። ኤርሚያስ በጋሻው ተጨማሪውን ይነግረናል።
በሰሜን ኢትዮጵያ አሁንም ያላባራው ጦርነት ከተጀመረ ድፍን አንድ ዓመት ሞልቶታል። ልክ በጦርነቱ አንደኛ ዓመት ደግሞ የመንግስታቱ ድርጅት የሰብአዊ መብት ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን በጦርነቱ ወቅት ተፈጸሙ የተባሉ ጥሰቶችን በጋራ መርምረው ሙሉ ሪፖርታቸውን ይፋ አድርገዋል። ጥሰቶቹን በተመለከተ የተለያዩ አካላት ሲያወጧቸው ከነበሩ መግለጫዎች በተለየ ይህ በገለልተኝነቱ የመጀመሪያ ተጠቃሽ ነው የተባለለት ሪፖርት የምርመራ ጊዜው የሸፈነው ካለፈው ጥቅምት 24 2013 አንስቶ መንግስት የተናጠል የተኩስ አቁም እስካወጀበት ሰኔ 21 2013 ዓ.ም ድረስ መሆኑ ተነግሯል። በዚህም በአማራና በትግራይ ክልሎች በተለያዩ ከተሞች እንዲሁም በአዲስ አበባ ከተማ 269 ምስጢራዊ ቃለ ምልልሶችን ከተጠቂዎችና ከዓይን እማኞች ጋር ማድረጉን ያስታወቀው ቡድኑ 64 ስብሰባዎችን ደግሞ ከፌዴራልና ከክልል የአስተዳደር አካላት እንዲሁም መንግስታዊ ካልሆኑ የረድኤት ድርጅቶች ጋር አድርጌያለሁ ብሏል። የትግራይ ልዩ ኃይልና ሚሊሻ በመከላከያ ሰራዊት የሰሜን እዝ ላይ ጥቃት ማድረሳቸውን ይህንኑ ተከትሎም መንግስት እርምጃ መውሰድ መጀመሩን በመጥቀስ የሚጀምረው ሪፖርቱ የአማራ ልዩ ኃይልና ፋኖ እንዲሁም የኤርትራ ጦር በጦርነቱ ተሳታፊ ነበሩ ሲል አመላክቷል። የሲቪል ዜጎች ግድያ፣ እስር፣ ድብደባ እንዲሁም ጾታዊ ጥቃቶችና አስገድዶ ማፈናቀል በሁሉም የግጭቱ ተሳታፊዎች መፈጸማቸውን የሚጠቅሰው ሪፖርቱ በክልሉ ተጠልለው የነበሩ ኤርትራውያን ስደተኞችም በግዴታ ወደ አገራቸው እንዲመለሱ መደረጉና ለግድያም ተጋልጠው እንደነበር ጠቅሷል። የኢትዮጵያ ሰብአዊ መብቶች ኮሚሽነር ዶክተር ዳንኤል በቀለ በምርመራ ወቅት ማስረጃ ስለተገኘባቸውና ስላልተገኘባቸው ጉዳዮች ተከታዩን ብለዋል።
ተፈጽሟል ብለን የምናምነው የሰብአዊ መብት ጥሰት አይነቶች በእንግሊዝኛ ቋንቋ crimes against humanity ወይም በሰብአዊነት ላይ የተፈጸመ ወንጀል ወይም በእንግሊዝኛ ቋንቋ war crime የጦር ወንጀል ሊባሉ የሚችሉት ሁለት የወንጀል አይነቶች ሊሆኑ እንደሚችሉ የሚያመላክት ማስረጃ ነው ያገኘነው እንጂ የ genocide ወንጀል ለመፈጸሙ ወይም ለመሞከሩ የሚያመላክት ማስረጃ አላገኘንም። የረሃብን ወይም ምግብን እንደ ጦር መሳሪያ መጠቀም የሚል ክስም በብዛት ይቀርብ የነበረ መሆኑ ይታወቃል። አሁንም በዚህ ምርመራችን በሰብአዊ እርዳታ አቅርቦት ላይ እንቅፋቶች የነበሩና አንዳንድ እንቅፋቶቹም በወንጀል ሊያስጠይቁ የሚችሉ ተግባሮች ሊሆኑ እንደሚችሉ ቢያሳዩም እና ይህ ደግሞ ተጨማሪ ምርመራ የሚያስፈልገው መሆኑ እንደተጠበቀ ሆኖ፣ ነገር ግን ሆነ ተብሎ ታስቦ ታቅዶ ረሃብን እንደ ጦር መሳሪያ ለመገልገል ስራ ላይ ውሏል የሚል ድምዳሜ ግን ይህ ሪፖርት ማረጋገጥ አልቻለም።
ከሰሞኑ ከዚሁ የጥምር ቡድኑ ሪፖርት ጋር በተያያዘ መንግስት ጫና አሳድሮ የሪፖርቱ አንዳንድ ይዘቶችን እንዳይወጡ ለማድረግ ሞክሯል የሚሉ ዘገባዎች ሲወጡ እንደነበር የሚታወስ ነው። እኛም ኮሚሽነር ዶክተር ዳንኤልን መንግስት አንዳች ተጽዕኖና ጫና አሳድሮ እንደሆነ ጠይቀናቸዋል።
የምርመራ ስራችን ልዩ ልዩ አይነት እንቅፋቶችና መሰናክሎች ገጥመውት ነበረ። ያንን በሪፖርታችን ላይ እናመለክታለን። ተግዳሮቶች ነበሩ። ነገር ግን በምርመራ ስራ ሂደታችን ውስጥ ከመንግስት ወይም ከሌላ አካል ቀጥታ ተጽዕኖ ገጥሞን አያውቅም። ያ ማለት ችግሮችና እንቅፋቶች አልነበሩም ማለት አይደለም። ግን በየትኛውም አይነት መስፈርት ከመንግስት ወይም ከሌላ ማንኛውም አካል ቀጥተኛ ተጽዕኖ እና ጣልቃ ገብነት በስራችን ውስጥ አልነበረም።
ዛሬ አዲስ አበባ ላይ የምርመራ ሪፖርቱ ሲቀርብ ስዊዘርላንድ ጄኔቫ ላይም በተመሳሳይ ሰዓት የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባችሌት ሪፖርቱን አቅርበዋል። ከፍተኛ ኮሚሽነሯም የምርመራ ቡድኑ በጸጥታ ችግር ምክንያት ያልደረሰባቸው አካባቢዎች ቢኖሩም በሂደቱ ግን ገለልተኛ እንደነበረና መንግስትም ተጽዕኖ እንዳላደረገባቸው ገልጸዋል። ቡድኑ በዚሁ ሪፖርት በተለይ ተጠያቂነትን በተመለከተ ባቀረባቸው ምክረ ሀሳቦች ትልቁ ኃላፊነት የሚወድቀው በመንግስት ላይ መሆኑን ጠቅሷል። በዚሁ ምክረ ሀሳብም በድርጊቶቹ የተሳተፉ ሁሉም አካላትን በኢትዮጵያም በኤርትራም ወገን በወንጀል መጠየቅ መወሰድ ከሚገባቸው በርካታ የእርምት እርምጃዎች አንዱ እንጂ ብቸኛው መሆን የለበትም ተብሏል። ዓለም አቀፉ ማህበረሰብም ለተጨማሪ የምርመራ ስራዎችና ለእርምት እርምጃዎች ድጋፍ እንዲያደርግ ጥሪ አቅርበዋል። በሪፖርቱ ዙሪያ መግለጫ ያወጡት ጠቅላይ ሚኒስትር አብይ አህመድ መንግስት በቡድኑ ግኝቶች ላይ ልዩነቶች እንዳሉት ጠቅሰዋል። ይሁንና ግኝቶቹን በትኩረት ይመለከታቸዋል፣ ጥፋተኛ ያላቸውን አካላትም ተጠያቂ እያደረገ መሆኑን ገልጸዋል። ከዚያ ባሻገር የመከላከያ፣ የፍትህ፣ የሰላም፣ የሴቶችና ማህበራዊ ጉዳይ፣ የገንዘብ እንዲሁም የውጭ ጉዳይ ሚኒስትሮችና ሚኒስትር ዴኤታዎች የተካተቱበት ከፍተኛ የሚኒስትሮች ግብረ ኃይል መመስረቱን ይፋ አድርገዋል። ግብረ ኃይሉ በሪፖርቱ የተጠቀሱ ግኝቶች እንዲጣሩ የማድረግ፣ የሚወሰዱ የእርምት እርምጃዎችንም የማስተባበር ኃላፊነት እንደሚኖረው ጠቅሰዋል። የማህበረ ስነ ልቦናዊ ድጋፍ ስራዎችም በተለይ የጾታዊ ጥቃት ሰለባዎች ላይ ትኩረት ያደርጋሉ ብለዋል። ጠቅላይ ሚኒስትር አብይ በዚሁ መግለጫቸው የቡድኑ ሪፖርት ከተኩስ አቁሙ በኋላ በሽብር በተፈረጀው የህወሓት ቡድን በአፋርና በአማራ ክልሎች ተፈጸሙ ያሏቸውን ጥሰቶች አለማካተቱን ጠቁመዋል። ኮሚሽነር ዶክተር ዳንኤል በቀለም ሪፖርቱ ከሸፈነው የጊዜ ወሰን በኋላ በእነዚሁ አካባቢዎች ተፈጸሙ ስለተባሉ ጥሰቶች ተጠይቀው ተከታዩን ምላሽ ሰጥተዋል።
የአፋርና አማራ አካባቢ ይሄ ሪፖርት ካቋረጠበት ጊዜ በኋላ ያለውን ሁኔታዎች በሚመለከት ሁለቱም ተቋሞች OHCHR ም የኢትዮጵያ Human Rights Commission ም የየራሳችን ምርመራ ስራዎችና ክትትል ማድረግ ቀጥለናል። የ High Commissioner for Human Rights ምናልባት ዛሬ የሚያወጡት update እንዳላቸው ገልጸዋል እና ምናልባት እነሱ በዛሬው ዕለት ወይም ሰሞኑን የሚያወጡት update ይኖራቸዋል። በሌላ በኩል ግን የኢትዮጵያ ሰብአዊ መብቶች ኮሚሽንም በራሳችን በኩል ምርመራ ስናደርግ ስለቆየን ከዛ ከ June መጨረሻ በኋላ ያሉ ሁኔታዎችን በሚመለከት ያደረግነውን ክትትልና የደረስንባቸውን ግኝቶች ወደፊት እናሳውቃለን።
ተመልካቾች፣ ከዚሁ ጋር በተያያዘ የኤርትራ መንግስት ይህንኑ በኢሰመኮና በተመድ የወጣውን የጋራ ሪፖርት እንደማይቀበሉ አስታውቋል።
ምርመራው ከሸፈናቸው ቦታዎች ከምስክሮች ታማኒነትና ከተደረገበት ጊዜ አንጻር ውስንነቶች አሉበት ያለችው ኤርትራ የምርመራ አካላቱም ገለልተኝነት እንዳጠራጠራትና በሕጋዊነቱ ላይ ጥያቄዎች እንዳላት በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ አስታውቃለች።